አስገርሞኛል ፍቅር ጌታ ኑሮኛል። ልናገር የቱን ልተወው?
ሃሌሉያ።
መቼ መቼ የማልረሳ ያረክልኝ ውለታ አለብኝ።
ውለታ አለብኝ። ኢየሱስ ስም የተባረከ ይሁን። ሃሌሉያ። ምስጋና ይገባሃል የኔ ጌታ። ሃሌሉያ። የሚመስል የሌለ ኢየሱስ ስም ይባረክ። እጅግ አድርገን እናመሰግንሃለን አምላካችን። የሚሳንህ የለም፣ የሚመስል የለም።
ያረከው ቢሆን ምላሼ አምልኮ ስግደት ከነፍሴ ልሰዋ ፊት ቆሜያለሁ።
ሃሌሉያ፣ ሃሌሉያ።
ልሰዋ ፊት ቆሜያለሁ።
ማና ካትራላ ዲና ዳባጋዳጋራሪ ዳባሳብታ
ላይ ላይ ላይ
እናገራለሁ።
ላይ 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 እናገራለሁ።
ተመስገን። እሰይ። አሜን። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም ሰላም እላችኋለሁ ወንድምቶቼ። ክብር ለኢየሱስ ይሁን። ይህ ቃል for the last 2 days, 2 weeks ሳገለግለው የቆየሁት የእግዚአብሔር ቃል ነው። በምዕራፍ ክፍል 1 እና ክፍል 2ን አገልግያለሁ። ይህ ሶስተኛ ክፍል ነው። ምናልባት ያላያችሁ ሰዎች ሂዳችሁ ከኋላ ብትመለከቱ ጥሩ ነው ብዬ እላለሁ። እግዚአብሔር አምላክ አንድ ርዕስን ሰጥቶኝ ነበር። በዛ ርዕስ አማካኝነት ነው የቀጠለው ይህ ቃል። ይመጣል አልረሳም በሚል ክፍል 3 ነው ይሄኛው። ወገኖቼ፣ እግዚአብሔር እየደጋገመ ሲናገር ማለት ሳይጨርስ ሲቀር ማለት የሆነ ያልተረዳነው ወይ ያልገባን የሆነ something አለ ማለት ነው። እግዚአብሔርን በቃ የልቡን ሲነግረን ያልደረስንበት የሆነ ያልተገነዘብነው ነገር፣ ምክንያቱም በክፍል 1 አገልግዬ ጨርሳለሁ ያልኩት ወደ ክፍል 2 ሄደ። ከዛ ዛሬ ሶስተኛ ክፍል እግዚአብሔር እንደፈቀደ ዛሬ የመጨረሻ ክፍል ነው ብዬ አስባለሁ። ስለዚህ ይመጣል አልረሳም ይላል የእግዚአብሔር ቃል ርዕሱ። ጥቂት እጸልይና ከዛ በኋላ ወደ እግዚአብሔር ቃል እገባለሁ። እግዚአብሔር አምላክ በቃሉ እኔንም እናንተንም እንዲናገረን፣ ለነፍሳችን እንዲናገር፣ ለቤታችን እንዲናገር፣ ለሕይወታችን እንዲናገር፣ ለመንገዳችን እንዲናገር እግዚአብሔር የተባረከ ይሁን። ሃሌሉያ። ጥቂት እጸልያለሁ። ከኔ ጋር አብራችሁ ይህንን ጸሎት ጸልዩ። ቅዱስ አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን። አምላካችን እግዚአብሔር አንተ አምላካችን ነህ። እግዚአብሔር የዘላለም አምላክ፣ አንተ በሚያገኘን ባገኘን በማንኛውም ነገር ሁሉ ረዳታችን ነህ። ረዳታችን ነህ እግዚአብሔር አባት ሆይ፣ በመንገዳችን ረድተህን አይተናል። ረድተህን ታግዤ ተረድቼ አይቻለሁ። እግዚአብሔር አባት ሆይ፣ ለእኔም ለወንድም ለእህቶቼ መልካምነት በሕይወታችን ተደርጎ አይተናል። አባባ እግዚአብሔር፣ አሁን ልትናገረን የወደድከውን ነገር በሙሉ በቃል ውስጥ አልፈ ለልባችን እንድትናገር፣ ለውስጠኛው ክፍል እንድትናገረን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ፣ የቃል ፍቺ ያበራል፣ ተራውንም ሰው አስተዋይ ያደርጋል ተብሎ ተጽፏል። ስለዚህ ጌታ እግዚአብሔር ከዚህ ዓለም ምናምንቴ የነበርነውን፣ በራሳችን ፈቃድ ስንሄድ የነበርነውን፣ በድቅድቅ ጨለማ የነበርነውን፣ ተራ የነበርነውን ሰዎች ጠርተህ አምጥተህ እንደዚህ በከበረ ስፍራ በፊት አስቀምጠህናል። እግዚአብሔር የዘላለም አምላክ አስተዋዮች እንድንሆን ያደረግክ አንተ ነህ። ቃልህን እንድንመርጥ ያደረግክ አንተ ነህ። እግዚአብሔር አባት ሆይ አንተን ለመስማት የረዳህን አንተ ነህ፣ እናመሰግናለን። የቃልህ ፍቺ በእውነት አብርቷል። እኛ ተራ የነበርነውን ደግሞ እግዚአብሔር አስተዋዮች አድርጎናል። አንተን ለመስማት እግዚአብሔር በእግሮች ስር ተቀምጠናል። አሁን እንድትናገረን የልቦናችንን አይኖች እንድታበራ ለእኔም ለወንድም ለእህቶቼ ለሚሰሙኝ ሁሉ እግዚአብሔር ይህንን ቃል መድኃኒት እንድታደርግ፣ እግዚአብሔር ፈውስ እንድታደርግ፣ ለዘለዓለም ደህንነት እንድታደርግልን በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ እናመሰግንሃለን። እግዚአብሔር ሆይ የሚመስል የለም። ስለረዳህን ተመስገን፣ ስላገዝከን ተመስገን። እግዚአብሔር ሆይ እኔንም ባሪያህን እርዳኝ። እግዚአብሔር ሆይ አንደበቴን ተጠቀም። መንፈስ ቅዱስ ሆይ በዚህ ስላለ አመሰግናለሁ። ሁል ጊዜ አንተ ከኔ ጋር ስለሆንክ አደንቅሃለሁ። ባባ የማይችልን ሰው ለማስቻል በዚህ ከኔ ጋር ስላለ አመሰግናለሁ። እግዚአብሔር አባት ሆይ ክብሩን ጠቅልለህ አንተ ውሰድ። እግዚአብሔር የዘላለም አምላክ እንወድሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን በኢየሱስ ስም አሜን። ጌታ ይባረክ ወንድምቶቼ፣ ሃሌሉያ። ይህንን ቃል ምናልባት share ብታደርጉ ለብዙዎች ጥሩ ነው። ወንድምቶቻችን ቢጽናኑ፣ ያዘኑ ቢበረቱ፣ በቃ ግራ የገባቸው እግዚአብሔርን ወደ በማመን እንዲቀመጡ፣ እንዲጽናኑ፣ እንዲበረቱ share አድርጉ፣ like አድርጉ፣ subscribe ም አድርጉ። ይህ የእግዚአብሔር ድምፅ የሚተላለፍበት መስመር ነው። ሃሌሉያ። ርዕሱን እንደነገርኳችሁ ይመጣል አልረሳም ነው የሚለው። በእርግጥ እግዚአብሔር ይመጣል። Comment section ላይ እስቲ ጻፉልኝ። እግዚአብሔር ይመጣል፣ በህይወቴ ይመጣል፣ በኑሮዬ ይመጣል፣ በትዳሬ ይመጣል፣ በልጆቼ ይመጣል፣ በጉዳዬ ይመጣል። ሃሌሉያ። በስራዬ ይመጣል፣ በትዳሬ ይመጣል፣ በቸገረኝ ነገር ሁሉ ላይ ይመጣል፣ ግራ በገባኝ ነገር ሁሉ ላይ ይመጣል። ጻፉልኝ comment section ላይ እሺ። ኢየሱስ ክርስቶስ ጌታ ነው። ያለፉትን ክፍሎች አልነካም፣ ጊዜ ሰዓት እንዳይወስድብን ቪዲዮዋ አጠር ብላ እዚህ ጋር እንድትቀመጥ ስለምፈልግ፣ ሃሌሉያ። ስለዚህ ከቀጠለው ነው የምቀጥለውና ይህኛው ዮሴፍ እንግዲህ ስለ ዮሴፍ ታሪክ ነው ስናገር እግዚአብሔር ሲናገር የነበረው ዮሴፍን እንዴት አድርጎ በህይወት ውስጥ እግዚአብሔር ህልም ሰጥቶት ግን የእሱ ህልም ሳይፈታ የሌሎች ሰዎች ህልሞችን ይፈታ ነበር። የሌሎች ሰዎች ነገርን ያስተካክል ነበር። እስር ቤት በነበረ ጊዜ ታስታውሳላችሁ ቃሉንና የራሱ ህልም ተሸክሞ ግን የሌሎችን ህልም ይፈታ ነበር እና please ያንን ቃል ገብታችሁ እዩ። Part 1 እና part 2። ሃሌሉያ። በጣም የሚገርም ነገር እግዚአብሔር ተናግሮናል። ለእኛም እግዚአብሔር ምናልባት ህልም ያልተፈታ ህልሞች የተሸከምን ሰዎች፣ ያልተፈቱ ራእዮችን የተሸከምን ሰዎች፣ ያልተፈቱ ራእዮችን እግዚአብሔር ተናግሮን የእግዚአብሔር ድምፆች በቃ ያልተፈጸሙ ነገሮችን ይዘን ያለን ሰዎች ኢየሱስ ክርስቶስ ጌታ ነው። ዮሴፍ ሌሎች ሰዎችን እንዳገለገለ ለሌሎች ሰዎች ህልም መሳካት መፈታት በቃ እንዳገለገለ እንደዚሁ እኛም ደግሞ ቀኝ እጆቻችንን ለሰዎች እንድንሰጥ፣ ለወንድም ለእህቶቻችን እንድንሰጥ፣ ህልሞቻቸው ያልተፈታ ግን ህልሞችን ወደኛ ይዘው መጥተው እንድንፈታላቸው የሚፈልጉ በስራ ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በተለያየ አይነት መንገድ ሰዎችን ለመርዳት ልቦቻችሁ እንዲከፈት ይህንን እላለሁ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ይመስገን። እንግዲህ የዮሴፍ ህልም የዮሴፍ ነገር save የተደረገበት ምክንያት አለው። ለሆነ ቀን ተጠብቆ ነው፣ ለሆነ ጊዜ ተጠብቆ ነው እንጂ እግዚአብሔር ዮሴፍን በዛ ችግር ውስጥ ለመውሰድ ዮሴፍን ለማስጨነቅ ፕላን ኖሮት አይደለም። በዛ ውስጥ በሚያልፍበት ጊዜ ግን ዮሴፍ ሌላ version፣ አዲስ version ሆኖ እንዲወጣ ነው። የተለየ ማንነት፣ ከዚህ በፊት ያልነበረው ጥበብ፣ እውቀት፣ ማስተዋል፣ በቃ ለማስተዳደር ብቁና በቂ እንዲሆን ለማድረግ ነው በዛ ውስጥ ያሳልፈው የነበረው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ save የተደረገው ለዮሴፍ በምክንያት ነበር። የዮሴፍ ነገር save ተደርጎ ተቀምጦ የነበረው እና የእኛም ነገራችን ለሆነ ጊዜ save ተደርጎ እግዚአብሔር ሲያስቀምጥ ምክንያት አለው።
ነገሬ save ተደርጓል። ነገሬ ተቀምጧል። ለሆነ ጊዜ ታቅዶ ታልሞ በእግዚአብሔር ዓለም፣ በእግዚአብሔር እቅድ፣ በእግዚአብሔር ፕላን ለሆነ ቀንና ለሆነ ጊዜ ተሰጥቶ ተቀምጧል። ያ ጊዜ ግን እስኪደርስ ድረስ ምናልባት በማልፍበት ነገር ውስጥ ህመም ሊሰጠኝ ይችላል፣ pain ሊሰጠኝ ይችላል፣ ችግር ምክንያቱም ያስጨንቃልና። እግዚአብሔር የተባረከ ይሁን። ግን save በተደረጋችሁ ጊዜ እግዚአብሔር አምላክ ምክንያት አለው። ይቅርታ፣ እግዚአብሔር ይመስገን። ነገራችሁ የተረሳ የመሰላችሁ ነገሬና ነገራችሁ አልተረሳም። ሁሉን በጊዜ ውብ አድርጎ መስራትና ማስረከብ የሚያውቀው እግዚአብሔር ይባረክ። ነገራችሁ የተረሳ የመሰላችሁ ዮሴፍ እዛ እስር ቤት በተጣለ ጊዜ አስራ ምናምን ዓመት በ foreign country ማንም በሌለበት፣ እናት አባት በሌሉበት፣ ዘመድ ጓደኛ በሌለበት፣ ማንም በሌለበት፣ ማንም የሚያስበው በሌለበት፣ በዛ ያውም ደግሞ በእስር ቤት፣ ያውም ደግሞ በእግሮቹና በእጆቹ ላይ የእግር ብረት ተደርጎበት በዛ የተቀመጠበት በእስር ቤት አስቡ እስቲ ያ ወጣት ልጅ፣ ያ ህፃን ልጅ። እና እግዚአብሔር አምላክ በዛ በሚያስጨንቅ ቦታ ላይ ሲያስቀምጠው ዮሴፍ ምናልባት ነገሬ ተረስቷል ብሎ ሊያስብ ይችላል። እግዚአብሔር ግን አልረሳውም ነበር። ምክንያቱም ፍጻሜውን መጨረሻውን ሄዳችሁ ስታዩ ዮሴፍ በእግዚአብሔር ዘንድ እንዳልተረሳ፣ ነገር ግን ለእርሱ ሲያይ ለራሱ ሲመለከት የተረሳ የሚመስል situation ላይ የተቀመጠበት ሁኔታ አለ። እግዚአብሔር ይመስገን። ስለዚህ ነገሬ አልተረሳም በሉና ጻፉ። ስትጽፉ comment section ላይ በእምነት ጻፉ። እግዚአብሔር እንደሚያያችሁ እንደሚሰማችሁ በእውነት ለእግዚአብሔር ቃል ኪዳን እንደምትገቡበት እያደረጋችሁ ጻፉ። ኢየሱስ ክርስቶስ ጌታ ነው። ነገሬ አልተረሳም። አሜን። የእናንተም ነገር አልተረሳም። እግዚአብሔር የተባረከ ይሁን። ጊዜው በጊዜው ነገርን ውብ አድርጎ መስራት የሚያውቀው ማስረከብ የሚያውቀው እግዚአብሔር የተባረከ ይሁን። ሃሌሉያ። ነገሬን በጊዜው ውብ አድርጎ ሰርቶ ያስረክበኛል፣ ይሰጠኛል፣ እቀበለዋለሁ፣ እወስዳለሁ። አሜን። ይህንን የሚለው እምነትን የተሞላ ሰው ነው። እግዚአብሔር የተባረከ ይሁን። ሃሌሉያ። ለስኬትና መሳካት timing is very important for God አይደለ? ለእግዚአብሔር ለስኬትም ለመሳካትም time አለውና time ለእግዚአብሔር ነገርን በጊዜው ውብ አድርጎ ሰራው ካለ የእግዚአብሔር ቃል ነገርን በጊዜው። ስለዚህ እግዚአብሔር ጊዜ አለው ማለት ነው። የኔና የእናንተ ጊዜ አይደለም፣ የእግዚአብሔር ጊዜ። በራሱ ጊዜ ደግሞ ምን ያውቃል? ነገርን ውብ አድርጎ ሰርቶ መስጠትና ማስረከብ ያውቃል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ለስኬታችን እግዚአብሔር ለሚሰጠን አንዳንዴ ልክ ከውጪ ውለን ስንመለስ ርቦን ስንገባ በቤት ውስጥ ምግቡ ገና እየተቀቀለ ባለበት በቃ ገና እንዴት ነው ፍልፍል፣ ለምሳሌ ሽሮ ልበላችሁ፣ ሽሮ እየሰራ ለምሳሌ ከውጭ ተርበን መተናል። የሆነ ሰው እየሰራ ነው። ልክ ስንደርስ ገና ምግቡ አልደረሰም፣ ሽሮ አልደረሰም። ከዚያ ምን እንላለን? በቃ አምጪው ዝም ብለን እንብላ። እረ ገና ፍልፍል እያለ ነው፣ ገና አልደረሰም፣ ገና እኮ በደንብ በቃ አልበሰለም፣ ገና አልተብላላም ምናምን ሲባል ችግር የለም አምጪው ስጪው ምናምን እንላለን። አንዳንዴ ከራባችን በጣም ከመራባችን የተነሳ አይደለም፣ ባይደርስም እንኳን ለራባችን እንዲደርስልን ብለን ይሄ ውስጣችን የሚሰማው በቃ የሚቃጠለው ነገር እርሱ ጋብ እንዲልልን። ኢየሱስ ክርስቶስ ጌታ ነው። ማስታገሻ እንደምንወስደው እግዚአብሔር እንደዛ ለእኛ እሺ አይለንም። እስኪበስል ድረስ ያንተከትከዋል ነገራችንን። እየጮህን እንኳን እሺ አይልም። ግን አንዳንዴ እኛ over ስንሆንበት የሚሰጡን ነገሮች አሉ። እነዛ ነገሮች ደግሞ ለነፍሳችን ክሳት፣ ለኑሯችን ደግሞ ጭንቀት ሲሆኑ አይተናል። በእኛም በእስራኤላውያንም ሕይወት ጊዜ ለእግዚአብሔር ወሳኝ ነው። ለስኬታችን ጊዜን አስቀምጧል። ያ በጣም ወሳኝ ነው። ያለ ጊዜው የሆኑ ነገሮች በጣም መጥፎ ናቸው። ቅድም እንደነገርኳችሁ ያ ወጥ ያለ ጊዜው ዝም ብሎ ገና ሽሮ ተጨምሮ ደክደክ ገና ባለበት ጊዜ መቶ እንጀራ ላይ ቢጨመር ስንቀምሰው ምን ይሆናል? ደስ አይለንም አይደለም? ያ ተንተክትኮ በቃ ችክን ብሎ የወጣው ምግብ የሚጣፍጠውን ያክል አይደለም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የሚጣፍጠውን ያክል አይደለም። ስለዚህ ምንድነው እግዚአብሔር ደግሞ ነገርን ለጊዜ አሳልፎ ስለሰጠ በችግር ውስጥ እያለፍን pain ኡ እየተሰማኝ በጭንቀት ውስጥ እየሄድኩ እያልኩኝ እየጮኩኝ፣ በጸሎቴ እየጮኩ፣ በጾም ጸሎት እየጮኩ እግዚአብሔር ሆይ እያልኩት እግዚአብሔር ጸጥ የሚልባቸው ጊዜያቶች አሉ። አንዳንድ ጊዜ ደግሞ በጣም ጩኸቴ ደግሞ በቃ ልክ ሳይሆን ሲቀር ስጥት የሚያደርግበት፣ እስራኤላውያን በምድረ በዳ ሲጮሁ መናን እንደሰጣቸውና ከዚያ ደግሞ ለነፍሳቸው ክሳት ሆነባቸው ይላል። ከበሉ በኋላ ነፍሳቸው ከሳች። አያሳዝንም? እንደሱ አይሆንብን። ያለ ጊዜው ያልበሰለ ነገር እንዲሰጠን እግዚአብሔርን አንጩህ፣ ወደ እግዚአብሔር አንጩህ። ባይሆን በምስጋና እንጠብቅ። ምን እየፈለገ ነው? ህይወቴ ምኑ ጋር መስተካከል አለበት? ምኔ ነው ትክክል ያልመጣው? ምንድን ነው እየፈለገብኝ ያለው? እግዚአብሔር የተመሰገነ ይሁን። ውስጤን፣ ራሴን፣ ቤቴን፣ ኑሮዬን እንድመረምረው ይሁን። በተለያዩ በሚያስጨንቁ ነገሮች ውስጥ ህይወቴን ያሳልፋታል። ጸሎት፣ የኔ የጸሎት ብዛት ነገሮችን እንደማያስቀይር አይቻለሁ። ለቅሶ እንደማያስቀይር አይቻለሁ። ሐዘን እንደማያስቀይር አይቻለሁ። ይልቁኑ በምስጋና ስሆን ያ የማመሰግንበት ጊዜ አንደኛ እኔም ደስተኛ ሆናለሁ፣ ሁለተኛ ደግሞ መጠበቅ የምችልበትን ጸጋና መንፈስ ይሰጠኛል እግዚአብሔር። ስለዚህ ጊዜንና ቀኔን በሐዘንና በጭንቀት ከምጨርስ ለምንድን ነው እያመሰገንኩኝ ደስ እየተሰኘሁኝ? ነገሩ ለጊዜው ከተሰጠ፣ በጊዜው በሰዓቱ የሚመጣ ከሆነ ያ ቀን እስኪመጣ ድረስ ባይሆን ጌታ ሆይ ጸጋህን አብዛልኝ፣ ያልበሰለ ነገር እንዳይሰጠኝ፣ የማይጣፍጥ ነገር እንዳይሰጠኝ፣ መጥቶ ደግሞ ለነፍሴ ክሳት እንዳይሆን። ወገኖቼ በጣም ብዙ ሰዎች ብዙ ነገር ለምነው ብዙ ነገር ጠይቀው ተሰጥቷቸው ነፍሳቸው ግን ክሳት ላይ የተቀመጡ ብዙ ሰዎች በዙሪያችን እናውቃለን አደለ? በዓለም ላይ ራሱ ብዙ ስኬትን በአንድ ጊዜ ተነስተው overnight የሆነ ቦታ የደረሱ ሰዎች ዝናውም ገንዘቡም የሚያስፈልጋቸው ነገሮች በአንዴ drop አድርገውባቸው ለህይወታቸው ጥፋት ሲሆኑባቸው አይተናል። ሁሉም ነገር እንደዛው ነው። እኛ የራሳችን ስለሆነ አንዳንድ ጊዜ አይመስለንም። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ እግዚአብሔር በጊዜው ለሚሰጠን ነገር እንታገስ። ያለ ጊዜው የሆኑ ነገሮች በጣም መጥፎ ናቸው። ለምሳሌ ጽንስ ያለ ጊዜው ቢወለድ ጤናማ አይሆንም። በአካሉም በአቋሙም ጥሩ ሁኔታ ላይ አይቀመጥም። እግዚአብሔር የተባረከ ይሁን። ያለ ጊዜው የተወለደ ሕፃንን አስቡ። ተጸንሶ 5 ወር፣ 6 ወር፣ 7 ወር ምናምን ላይ ቢወለድ ምን አይነት ልጅ ነው የሚሆነው? እግዚአብሔር ካልረዳው በስተቀር በጣም አስቸጋሪ ነው እና የእኛም የተሰጡን ጽንሶቻችን፣ የተሰጡን ነገሮቻችን፣ ራእዮቻችን፣ ህልሞቻችን እግዚአብሔር በፈቀደው እግዚአብሔር በወደደበት ጊዜ ይስጠን። አሜን። ለእኔና ለእናንተ የእግዚአብሔር ፈቃድ ይሆንልን ወገኖቼ። እኛ ከአሕዛብ የተለየንበት ከሌሎች የምንለይበት አምላክ እግዚአብሔር በሕይወታችን ስላለ ነው። ነገራችን የተያዘው በእግዚአብሔር ስለሆነ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የዮሴፍ ስኬት ጊዜ ወስዶበታል። ቀናትን፣ ወራትን፣ ዓመታትን ወስዶበታል። በሰዓቱ የነበረውን የህይወቱን ግማሽ ወስዶበታል። ዮሴፍ ልክ ወደ ፈርዖን በሚመጣበት ጊዜ እድሜው 30 ዓመት ነበር ተብሎ ይባላል፣ ይገመታል። እና 13 ዓመት ነው እስር ቤት የቆየው። ከዛ በፊት እንግዲህ አስቡት ስንት ዓመቱ ነው ማለት ነው? 17 ዓመቱ ማለት ነው። ገና teenage young እያለ ነው ይሄ ሁሉ ነገር የሚያልፍበት። ከዛ ከ17 ዓመቱ ጀምሮ 30 ዓመቱ እስኪሆነው ድረስ ከባድ የሆነ መከራ ውስጥ ነው የሄደው ይህ ልጅ። እግዚአብሔርን ደግሞ በማክበር ውስጥ ነው ወገኖቼ። የዮሴፍ ህይወት ዝም ብሎ ዘልዛላ የሆነ ኑሮ አልኖረም። የሆነ የማይረባ የሆነ የማይጠቅም life አልነበረውም። ይልቁኑ እንዲያውም በጣም ሊያማግጡት የሚመጡ ሴቶች፣ ያቺ የፈርዖን ሚስት ታስታውሳላችሁ፣ ስትመጣበት ምንድን ነው ያደረገው? ጥሎላት ነው የሄደው። ህይወቱ በቅድስና ውስጥ የሚሄድ መሆኑን ያሳያል። ህይወታችሁ አንዳንድ ጊዜ ለእግዚአብሔር በትክክል እየኖራችሁ፣ ለእግዚአብሔር እየኖርን፣ ተቀድሰን እየኖርን፣ እየፈራን እየኖርን፣ በእግዚአብሔር ፊት ድፍት ብለን እየኖርን ግን still መከራ ውስጥ እየሄድን ላላችሁ ሰዎች ለእናንተ እኔ የምስራች አለኝ። ጠብቁት፣ እግዚአብሔር ይመጣል። አሜን። አልረሳም፣ ይመጣል። በእውነት እግዚአብሔር እየሰራን ነው ያለው። በእውነት እግዚአብሔር ነገርን ውብ አድርጎ ሰርቶ ያስረክበናል፣ ለዮሴፍ እንዳደረገለት። እግዚአብሔር የተባረከ ይሁን። ሃሌሉያ። ነገሩ እስኪሳካለት ድረስ ግን ወራት ወስዶበታል፣ ዓመታት ወስዶበታል፣ ብዙ ቀናትን ወስዶበታል። እግዚአብሔር ይመስገን። ግን መጨረሻ ላይ ለምሳሌ የዮሴፍን ህይወት ስናይ እግዚአብሔር በሚያደርገው ነገር ትክክል መሆኑን እናያለን። ውጤቱን ስናይ ውጤቱን መጨረሻውን ስናይ በዮሴፍ ሕይወት እግዚአብሔር የሰራው ነገር perfect፣ እውነትም እግዚአብሔር ልክ ዳዊት ነው አደል ያለው፣ ያስጨነከኝ ለመልካም ሆነልኝ አለ። መጨረሻ ላይ ሲያየው እኮ ነው። በፊት እኮ በሚሳደድበት ጊዜ አይደለም። በፊት በመከራ ውስጥ በሚያልፍበት ጊዜ አይደለም። በዛ በመከራ ውስጥ በነበረበት ጊዜ ምን እያለ ነበር? ተውከኝ እያለ ይጮህ ነበር። ተጨነኩ ይል ነበር። እስከ መቼ ነው ማሰማኝ ይል ነበር። ነገሩ አልፎ ግን ዝናና ክብር ላይ ንግስና ላይ በተቀመጠ ጊዜ ግን ምን አለ? ኦ አለ፣ አቤቱ ያስጨነከኝ ለመልካም ሆነልኝ አለ። ኢየሱስ ክርስቶስ ጌታ ነው። እንደዚህ የምንልባቸው ቀናቶች ከፊት ለፊታችን አሉ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ያስጨነከኝ ለመልካም ሆነልኝ። አሜን። ኢየሱስ ክርስቶስ ጌታ ነው። ዛሬ በተለያየ አይነት መንገድ እያንዳንዳችን የምናልፍባቸው፣ የምንጨነቅባቸው፣ የምንሄድባቸው የህይወት ጉዞዎች አሉ። በነዛ ውስጥ አንዳንዶቻችን ነገሮቻችን በጣም በሚያስጨንቅ ነገር ውስጥ እንሄዳለን። በግራ በቀኝ ጭንቀት ነው። ከፊት ከኋላ ጭንቀት ነው። ከላይ ከታች ጭንቀት ነው። ከውስጥ ከውጭ ጭንቀት ነው። እግዚአብሔር ይመስገን። ግን ያስጨነከኝ ለመልካም ሆነልኝ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። የዮሴፍን ህይወት ስናየው፣ መጨረሻውን ስናየው እውነትም እግዚአብሔር ለመልካም አደረገ ብሎ ማለት ተቻለ፣ ተቻለ ሆነ። ጌታ ይባረክ። ስለዚህ እኛ ባልነው፣ ይቅርታ፣ ስለዚህ እኛ ባልነው፣ ባሰብነው፣ በገመትነው፣ በጠበቅነው ጊዜ ነገሮች እንዲሆኑ አንበለው። እግዚአብሔርን አናስጨንቀው፣ አናስገድደው። እርሱ ሉዓላዊ ነው። ሃሌሉያ! እርሱ ሉዓላዊ ነው። እርሱ over በቃ ከሁሉም ነገር በላይ ነው። እርሱ ገዢ ነው። እውነት እግዚአብሔር ገዢ ነው በእኔ ህይወት ብዬ ካልኩኝ፣ እርሱ ሉዓላዊ ነው ብዬ ካልኩኝ፣ ለምንድን ነው ማለቅለት ነገሬን? ለምንድን ነው ማልሰጠው ነገሬን? ለምንድን ነው ለእግዚአብሔር በቃ በቃ ፈቃድ ይሁን የኔ ጌታ ብዬ የማልለው? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ይመስገን። በጊዜው ነገሮችን ራሱ ሰርቶ እስኪሰጠን ድረስ እንጠብቅ። በራሱ ጊዜ ሰርቶ እስኪሰጠን፣ እስኪያስረክበን በቦታችን ላይ በትዕግስት እንቆይ። በለቅሶ አናስቀርም፣ በለቅሶ አናስቀይርም፣ በጸሎት ብዛት አናስቀይርም። ወገኖቼ አናስቀይርም፣ በጾም ብዛት አናስቀይርም። ግን በእምነት በመጠበቅ፣ በጽናት ፈቃድ ይሁን በማለት፣ እሺ በማለት፣ ቢያምም በእሽታ መንፈስ እንቆይ። እርሱ ይመጣል። ሃሌሉያ። በእርግጥ አንዳንድ ጊዜ ግራ ያጋባል። የሰማነውና የተነገረን ነገሮች መቼ እንደሚፈጸም ምንም ላናውቅ እንችላለን። ዮሴፍ ፀሐይና ጨረቃ ከዋክብት ሲሰግዱለት አየ እንጂ ምን ያህል ጊዜ እንደሚቆይና እንደሚፈጸም አያውቅም ነበር። ግን አይቀርም፣ አልቀረም። እግዚአብሔር የተባረከ ይሁን። ጊዜ ፈጀም አልፈጀም ራእዩ መፈጸሙን አልቀረም። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ዮሴፍ ህልም አየ እንጂ፣ ራእይ አየ እንጂ ራእዩ መች እንደሚፈጸም፣ ከአንድ ወር በኋላ ይሁን፣ ከዓመት በኋላ ይሁን፣ ከስንት ጊዜ በኋላ ይሁን የሚያውቀው ነገር የለም። ግን አንድ ነገር ያውቃል። ፀሐይና ጨረቃ ከዋክብቶች ሲሰግዱለት አይቷል። ሃሌሉያ! ለእርሱ ነዶ፣ የወንድሞቹ ነዶ፣ ሌሎችም ነዶች ሲሰግዱለት አይቷል። እግዚአብሔር የተመሰገነ ይሁን። አይቷል። ማየቱ እርግጠኛ ነው። መስማቱ እርግጠኛ ነው። ግን ጊዜውን አያውቅም ነበር። ክብር ለኢየሱስ ይሁን። አወቀም አላወቀም፣ ጊዜ ፈጀም አልፈጀም፣ ራእዩ ምን ሆኗል? ተፈጽሟል። ለእኔና ለእናንተ እንደዚህ ነው የሚሆነው። በህይወታችሁ የተነገረባችሁ ነገር፣ የሰማችሁት ነገር፣ ጽፋችሁ የምትጠብቁት ነገር፣ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የምትጠብቁት ነገር፣ እግዚአብሔር ያደርጋል ብላችሁ ቁጭ ብላችሁ የምትጠብቁት ነገር ጊዜ ፈጀም አልፈጀም፣ ወራት ፈጁም አልፈጁም፣ ቀናት ፈጁ አልፈጁ፣ ሳምንታት ፈጁ፣ መፈጸሙ አይቀርም። ለምን? ከእግዚአብሔር አፍ ወጥተዋልና። ሃሌሉያ። ጻፉልኝ እስኪ comment section ላይ፣ በልባችሁ ላይ እግዚአብሔር በተናገራችሁ ነገር comment section ላይ ጻፉልኝ። ጊዜ ፈጀም አልፈጀም ራእዩ ይፈጸማል። ራእዩ ወደ ፍጻሜው ይቸኩላል አይደል ያለው ዕንባቆም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በዚያ በመከራና ስቃይ ውስጥ ሄዶ፣ መከራና ስቃይ ውስጥ ሄዶ፣ ጌታ በወሰደው መንገድ ሄዶ ታላቅ የህይወት success ላይ ደረሰ። ስለዚህ በራስሽ መንገድ አትሂጂ። እግዚአብሔር ይመስገን። ዮሴፍ እግዚአብሔር በወሰደው መንገድ ሄዶ፣ እሺ ብሎ ሄዶ መጨረሻ ላይ ምን ሆነ? የተባለበት ቦታ ላይ እኮ ተቀመጠ። በመጨረሻ እኮ ተቀመጠ እኮ፣ ተቀመጠ እኮ። መተው እኮ ሰገዱለት እኮ ወንድሞቹ። አይገርምም? እግዚአብሔር የተባረከ ይሁን። ሰገዱለት። ዛሬ የምትጨነቁበት ነገሮች፣ ዛሬ ያያችሁት ህልምና ራእዮች ነገው እናንተ መጥተው የሚሰግዱበት ቀን አለ፣ ወራት አለ። ሃሌሉያ! ይሰግዳሉ። ነገሩ ይሰግዳል በሉና ጻፉልኝ። ነገሩ፣ የሰማሁት ነገር ይሰግዳል። አሜን። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ በራስህ በራስሽ መንገድ አትሂጂ። አልሄድም። አሜን። እግዚአብሔር ይመስገን። ምክንያቱም ለምሳሌ ያዕቆብ ለመባረኩና ለስኬቱ በራሱ መንገድ ሄደ፣ ግን ስደትን ነው ያተረፈው። ከቤቱ ከቤተሰቡ ተሰዶ ወጥቶ ሄደ። ካደገበት ቀዬ ተሰዶ ሄደ። በራሱ መንገድ ሄዶ ከአባቱ ዘንድ አታሎ ምንድነው በረከትን ስለተቀበለ። የራሳችን መንገድ በጣም አደገኞች ናቸው ወንድሞቼ። በራሳችሁ መንገድ የራሳችሁን ትዳር አትመስርቱ። በጣም አደገኞች ናቸው። በጣም አደገኛ። በራሳችሁ መንገድ የራሳችሁን ንግዶችም የተለያዩ ስራዎችም anything አትሂዱ። እግዚአብሔርን ጠብቁት ወገኖቼ። ኢየሱስ ክርስቶስ ጌታ ነው። እርሱ በጊዜው ውብ አድርጎ ነገርን ይሰራል። ለያዕቆብ ለመባረኩ ለስኬቱ በራሱ መንገድ ሄደ፣ ስደትን ያተረፈው። ከዚያስ ምን ሆነ? ጉልበቱ ያላግባብ መበዝበዝ፣ ደሞዙ በግፍ መቀማት፣ መለዋወጥን፣ የሚወዳትን ራሄልን ሳይሆን ያላሰባትን ሊያን በጠዋት ሲነቃ በብርሃን ሲያያት ልቡን የሚሰብር ነገር ማየትንና ቁጣን፣ ንዴትን፣ ብቻ ብዙ ብዙ ነገርን የሚያሳዝንን ነገሮች ነው የገጠሙት። ያዕቆብ በአባቱ ቤት የኤሳውን የመጀመሪያ እንትን ምንድን ነው እሱ ብኩርና ከአባቱ ዘንድ ተረክቦ ወስዶ ሰርቆ ወጣ። ነገር ግን ሄደ። በሄደበት ቦታ ግን ያ የዘራው ዘር ተከትሎት ሄደ። ከሄደ በኋላ ላባ ብዙ ጊዜ ነው ደሞዙን የለዋወጠበት፣ ብዙ ጊዜ ነው ያስጨነቀው። ከዛ መጨረሻ ላይ ደግሞ ራሄልን ወዶ አፍቅሮ እንዲሰጠው አባትየውን ጠይቆ ሳለ አባትየው ደግሞ ምን አደረገ? በሌሊት በጨለማ ያቺ የማይወዳትን ሊያን ሸፍኖ ነው የሰጠው። ጠዋት ሲነሳ ሊያ ናት፣ ራሄል የለችም። ለምንድን ነው ይህ የሆነበት? በራሱ መንገድ የሄዳቸው ሊከፍላቸው የሚገባቸው ነገሮች ስላሉ ነው። በራሳችን መንገድ ስንሄድ ያልጠበቅነው ነገር እጆቻችን ላይ እንዲገባ ያደርጋል። ይህ በቃ የማንፈልገው ነገር፣ ደስ የማንሰኝበት ነገር። ኢየሱስ ክርስቶስ ጌታ ነው። ለእኛ ግን ይህ አይሆንብንም። እግዚአብሔርን እንሰማለን፣ እግዚአብሔርን እናደምጣለን፣ በሚለን መንገድ ብቻ እንሄዳለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሌላ ደግሞ ዮሴፍ ታላቅ ስኬት ላይ የወጣው የደረሰበት ቦታ ያ ያደረሰው ምንም መከራ ቢሆን እግዚአብሔር በሚወስደው መንገድ ስለተጓዘ ነው። አሁን ያ ያየው የሰዎችን ስግደትና አክብሮት አገኘ። ያከበረው እግዚአብሔር አሁን the most high የሆነ ቦታ ላይ አስቀመጠው። መጥተው ሰዎች ይገዙለትና ይሰግዱለት ሆነ። ቤተሰቦቹም ሆነ ሌሎች የግብፅ ሰዎች ሰገዱለት። ህመሙም በቃ ሁሉም ነገር ተፈጸመ፣ አለቀ በቃ። ክብር ለኢየሱስ ይሁን። ሃሌሉያ። ሁሉ ነገር አለፈ። ሁሉ ነገር አለፈ። ዮሴፍ አሁን የሚሰገድለት፣ አሁን ዮሴፍ ቀለበት የተሰጠው፣ አሁን ዮሴፍ የተሾመ፣ አሁን ዮሴፍ ማንም ሊደርስበት የማይችልበት ቦታ እግዚአብሔር አስቀመጠው። ወገኖቼ፣ እግዚአብሔርን በእምነትና በጽናት በቅድስና እንጠብቀው። መጠበቅ ነገራችንን እንዳይጨነግፍ ያደርገዋል። ሃሌሉያ! እንዳይጨነግፍ ያደርገዋል። መሰራትን አንጥላ። ራሳችንን ለጌታ እንስጥ። እሺ እንበል። ቢሆንም ባይሆንም በቃ እግዚአብሔር በፈቀደው መንገድ እሄዳለሁ ብለን እንበል። በራሳችን ላይ ደግሞ እንስራ። ራሳችንን ባህሪያችንን እንስራ። እግዚአብሔር የተባረከ ይሁን። ሃሌሉያ። ነገርን በጊዜ ውብ አድርጎ ሰርቶ ይሰጠናል። ዮሴፍ ቦታውን እንደያዘ እኛም ቦታችንን እንይዛለን። ዮሴፍ እንደተቀበለ እኛም ደግሞ በጊዜው ነገራችንን እንቀበላለን። ዮሴፍ በጣም ደስ የሚል ነገር እዚህ ጋር እግዚአብሔር ያስተማረኝ፣ ዮሴፍ በመንፈስ ቅዱስ የተገራ መንፈስ ነበረው። በመንፈስ ቅዱስ የተገራ፣ በመከራ ደግሞ ያፈራ። አይገርምም? በመንፈስ ቅዱስ የተገራ በመከራ ደግሞ ያፈራ ማንነት ነበረው። ዮሴፍ በገባባቸው በእስር ቤት ቢገባ እስር ቤት ላይ የእስር ቤቱ አለቃ አድርገው ይሾሙታል። ለምን? የሚነካው የሚያደርጋቸው ነገሮች ሁሉ በጥበብ የተሞሉ ስለሆኑ ይሳካለት ነበር። ቦታው እኮ እስር ቤት ነው ወገኖቼ። ቦታው እኮ በቃ የማይጠበቅ ቦታ ነው። እግዚአብሔር ይመስገን። የት ቦታ ገብተህ እግዚአብሔር በሚወስድሽ ቦታ ላይ፣ ያለህበት ቦታ ላይ ሰዎችን በምታግዙበት፣ ሰዎችን በምትረዱበት፣ ሰዎችን በምታደርጉበት ነገር ሁሉ እግዚአብሔር አምላክ በህይወታችሁ እንድታፈሩ ያደርጋል። ያ በህይወታችሁ ላይ ስታዩ እግዚአብሔር ከእናንተ ጋር እንደሆነ እዩ። ምንም መከራ ውስጥ እንኳን ብንሄድ፣ ምንም ችግር ውስጥ እንኳን ብንሄድ፣ ህይወታችን ለሰዎች ከተቆረሰ፣ ባለን እውቀት፣ ባለን ጥበብ፣ ባለን በእያንዳንዱ ነገር ለሰዎች የሚተርፍ ነገር ካደረግን፣ በዛ ህይወት ውስጥ እግዚአብሔር ደግሞ ያስቀመጠን ቦታ ላይ ከሰራን እናፈራለን። እግዚአብሔር ይመስገን። ዮሴፍ በዛ በእስር ቤት ያፈራ ነበር። የሚነካው ነገር ትዝ ይላችሁ እንደሆነ በጶጢፋራ ቤት የሚሰራው ነገር ይሳካለት ነበር፣ ያፈራ ነበር ይላል። አይገርምም? ያ ባሪያ የተባለው ጶጢፋራ ማለት ንጉሱ እንግዲህ በዛ የተሾመ አለቃ የነበረ ሰው ነው። እሱ ቤት ገብቶ በገባ ሌሎች ባሮች እዛ እኮ ረጅም ዘመን አብረውት የኖሩ አሉ። ነገር ግን ዮሴፍ የሚሰራው ነገር ይከናወንለት ነበር። የሚያደርገው ነገር ያፈራለት ነበር። ከዚህ የተነሳ የቤቱ ውስጥ አለቃ፣ የባሮቹ አለቃ አድርጎ ይሾመው ነበር። ከዛ ቢወጣ ደግሞ እስር ቤት ቢገባ እስር ቤትም የሆነ ነገር ያዩበታል። ከዛ በኋላ አምጥተው አለቃ ያደርጉታል። የእስር ቤቱ አለቃ ያደርጉታል። ደስ አይልም? እግዚአብሔር ከእናንተ ጋር መሆኑን የምታዩት በምትሄዱበት ቦታ፣ በምትነኳት በትንሿ ነገር፣ በምትሰሯት በማንኛውም ነገር እያፈራችሁ መሆኑን ካያችሁ እግዚአብሔር ከእናንተ ጋር መሆኑን እወቁ። መከራውን አትስሙት። ዮሴፍ መከራውን አይሰማውም፣ እዛ ያለውን ችግር አይሰማም ነበር። Focus ያደረገው ስራዎቹን ዝም ብሎ ነበር የሚሰራው። ጌታ ይባረክ። ደስ አይልም? ኢየሱስ ክርስቶስ ጌታ ነው። ስለዚህ የዮሴፍ ህይወት በመንፈስ ቅዱስ የተገራ በመከራ ያፈራ ነበር። በመከራችሁ እያፈራችሁ ነው ወይ ወገኖቼ? መንፈሳችሁ በመንፈስ ቅዱስ የተገራ ነው ወይ? ይህንን እስቲ ራሳችሁን check አድርጉ። እያፈራችሁ ነው? እየሰራችሁ ነው? የሆነ ነገር እየተሰጣችሁ ነው? እነዛ የእስር ቤት አለቃ የሆኑት ሰዎች ለዮሴፍ አሳልፈው አለቅነቱን ሲሰጡ እዛ ከነበረው አለቃ ላይ እኮ ነው ወስደው አይደለ የሰጡት። ስለዚህ የሆነ ነገር እየተሰጣችሁ ነው። የሆነ ነገር እየሰራችሁ ነው። እያፈራችሁ ነው። እግዚአብሔር የተባረከ ይሁን። መከራችሁን አትስሙት። እግዚአብሔር የተባረከ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። በመንፈስ ቅዱስ የተገራ በመከራ ያፈራ ስለሆነ ፈርዖን እንደዚህ አለ ስለ ዮሴፍ የተናገረው ነገር ትዝ ይለኛል። ሃሌሉያ። ፈርዖን እጅ ሰጠ። ምን አለ? በውኑ የእግዚአብሔር መንፈስ ያለበት እንዲህ ያለ ሰው፣ እንዲህ አይነት ሰው እናገኛለን አለ። ከእስር ቤት አስቸኩለውት መጣ አይደለ? ከመጣ በኋላ ቃሉን እናንተ ሂዱና አንብቡ። ከመጣ በኋላ ህልሙን እንግዲህ እነዛ የፈታለት ሰውዬ ከ2 ዓመት በኋላ አስታውሶ ኦ አንድ ሰው አለ እኮ ብሎ ካለ በኋላ እነዛ ሟርተኞች ደጋሚዎች መፍታት ባቃታቸው ጊዜ ዮሴፍ መጥቶ ለፈርዖን ህልሙን ከፈታለት በኋላ ፈርዖን በጣም በዮሴፍ ተደነቀና ምን አለ? በውኑ እንዲህ ያለ ሰው፣ እንዲህ አይነት ሰው እናገኛለን አለ። ደስ አይልም? ይህ እኮ የመጣው እኮ ዮሴፍ በመንፈስ ቅዱስ የተገራ መንፈስ ስላለው ነው። በመከራ ደግሞ ያፈራ ማንነት ስላለው ነው። ኢየሱስ ክርስቶስ ጌታ ነው። ሰዎች እንደዚህ እንዲሏችሁ እግዚአብሔር በሚወስዳችሁ መንገድ ጌታ ሆይ እሺ፣ አሜን። ኢየሱስ ክርስቶስ ጌታ ነው። መሰከረለት። እንደዚህ አለ ፈርዖን። ንጉሱ እኮ ነው ዋናው የሀገሪቱ የግብፅ መሪ በሰዓቱ የነበረው ነው። እግዚአብሔር የተመሰገነ ይሁን ብሎ ሎሌዎቹን ጠየቀ። ይህ ነገር እንዲሁ በቀላል የሚገኝ ነገር አይደለም። ሃሌሉያ ወገኖች፣ ይህ በቀላሉ የሚገኝ ነገር አይደለም። በእግዚአብሔር መንፈስና በመከራ መታሸት የታሸ ህይወት፣ በውጣ ውረድ ውስጥ ያለፈ ህይወት እንደ ዮሴፍ ጊዜያችንን እስኪደርስ ድረስ ሃሌሉያ በውጣ ውረድ ውስጥ ብናልፍም በመከራ ውስጥ ብንሄድም እግዚአብሔር ደግሞ በጊዜው በሰዓቱ ሁሉን ነገር አሳልፎ እንደሚሰጠን እንመን።
አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እንደ ዮሴፍ ጊዜያችን እስኪደርስ ድረስ፣ ጊዜያችን ሲደርስ እንወርሳለን፣ እንከብራለን። እኛ ግን አብዛኛውን ጊዜ ከፍታዋን የሚሰጠንን ነገርና መውረስ ላይ ነው focus ኣችን። መሰራታችንን ግን ጠላን፣ እምቢ አልን። እናስተውል ወገኖቼ፣ መሰራታችንን ጠላን። ኩርኩሙን በቃ እምቢ አልን፣ እምቢ አልን። የሚጨምቀንን መከራ ከኛ ውስጥ የሆነ ነገር ለማውጣት ሲጨመቅ፣ ይሄ የማር እንጀራ ሲጨመቅ ምንድን ነው የሚወጣው? ፈሳሹ አይደለም የሚወጣው? ምክንያቱም ያ ነገር ካልተጨመቀ ፈሳሹ ከውስጡ ያለው ማር የሚጣፍጠው መውጣት አይችልም። ስለዚህ ስንጨመቅ የሆነ የሚጣፍጥ ነገር ከኛ ውስጥ ይወጣል። እግዚአብሔር ይመስገን። ታዲያ በመከራ የታሸ ህይወት አይታችኋል። በብዙ በጣም አስቸጋሪ ጠንካራ የሆነ ነገር ውስጥ የሄዱ ሰዎች ሲናገሩ ራሱ ልብ ያሳርፋሉ። የሆነ ነገር በቃ ከነሱ ውስጥ የምትማሩት የምትወስዱት ነገር አለ። የሚጣፍጥ ነገር ይወጣቸዋል። ለምን? በመከራ ውስጥ አልፈዋልና። መከራው የሰራቸው ነገር አለ። መከራው ያስተማራቸው ነገር አለ። መከራው ያስተካከላቸው ነገር አለ። እግዚአብሔር ይባረክ። መሰራታችንን አንጥላ፣ መጨመቃችንን አንጥላ። እግዚአብሔር ይመስገን። ሌላ ይሄ ከአጋንንት የሚመጣው ምናምን አላልኳችሁ። ያንንማ ሲመጣ አውቀን በመንፈስ discern አድርገን በኢየሱስ ክርስቶስ ስም ዘወር በል። ከእግዚአብሔር የሆነውን ግን ስንጸልይ ብንውል ማስቀየር አንችልም። ባይሆን ምን እንሁን? እሺ ጌታ ሆይ ምን ላድርግ? ምን ልታስተምረኝ ነው? ምኔን ላስተካክል? የጸሎት መሰዊያዬን ላስተካክል? ቃል ህይወቴን ላስተካክል? ከቤተሰቦቼ ጋር ያለኝ ህይወት ላስተካክል? ወይም አስተሳሰቤን ላስተካክል? ምኔን ላስተካክል? ጌታ ሆይ አገልግሎቴን የሰጠኸኝን ነገር ምን እንዳስተውል ፈልገህ ነው? ምንድነው የምታስተምረኝ? ምንድነው የምትነግረኝ? ጌታ እግዚአብሔር ሆይ እንደዚህ እንበል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ነገርን በጊዜው ውብ አድርጎ መስራት ያውቅበታል እና እንጽና፣ እሺ እንበል። አሜን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር በህይወታችን ነገርን ውብ አድርጎ ይሰራል። መሰራታችንን አንጥላ። በምንሄድበት መንገድ ሁሉ በእውነት እግዚአብሔር የታመነ አምላክ ነው። በሰማይ ውስጥ ያለ እግዚአብሔር የኔ አምላክ ነው። ወገኖቼ እግዚአብሔር ይችላል። ሃሌሉያ። ዮሴፍን ሰርቶ ሲጨርስ በስፍራው ያስቀመጠ እግዚአብሔር፣ በቦታው ያስቀመጠ እግዚአብሔር እኔና እናንተንም ሰርቶ ሲጨርስ ደግሞ የት ያስቀምጠናል? በቦታው ያስቀምጠናል፣ በስፍራው ያስቀምጠናል። ለእኔና ለእናንተ የተነገረብንን ነገር ማንም አይነጥቀንም። እኛ ስንሸነፍ ብቻ ነው ያ ነገር ከእጃችን የሚወጣ። እናስተውል። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ክብሩን ይውሰድ። ጌታ እግዚአብሔር ስሙ የተባረከ ይሁን። በዚህ ቃል እግዚአብሔር ብዙ እንደተናገረን፣ ብዙ ልባችንን እንዳጽናና፣ የማየት ያለብንን እንድናይ እንዳደረገ አምናለሁ። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ሃሌሉያ። ጥቂት ደቂቃዎች ጸልይና መዝሙር እንሰማና እንጨርሳለን። እግዚአብሔር የተባረከ ይሁን። ቅዱስ አባት ሆይ እጅግ አድርጌ አመሰግናለሁ። ባባ እግዚአብሔር ሆይ በቃልህ ውስጥ ያስተማርከንን ነገር እንድናስተውል፣ የምትነግረንን ነገር እንድንሰማ፣ ባባ ልቦቻችን የልቦናችንን አይኖች እንድታበራ እግዚአብሔር ማስተዋል እንዲኖረን በኢየሱስ ስም እጸልያለሁ። በምትወስደን መንገድ ሁሉ ጌታ እግዚአብሔር በመንፈስ እንደ ዮሴፍ መንፈሳችን በመንፈስ ቅዱስ የተገራ በመከራ ያፈራን እንድንሆን ጌታ እግዚአብሔር ሆይ ማስተዋል እንድትሰጠን፣ በፍጹም ለማንኛውም ነገር እንዳንፈራ እንዳንደነግጥ ልባችንን ጌታ እግዚአብሔር እንድትረዳ ጸልያለሁ። መንፈሳችን የተረዳ ይሁን፣ ነፍሳችን የተረዳች ትሁን። ልዑል እግዚአብሔር ሁሉ ያልፋል፣ የአንተ ነገር ብቻ ነው የማያልፈው። ከማታልፈው ከአንተ ጋር እንድንጣበቅ፣ ከዘላለም አምላክ ከአንተ ከእግዚአብሔር ጋር እንድንጣበቅ፣ በቃልህ ደግሞ እግዚአብሔር ሆይ ጸንተን እንድንቆም፣ እግዚአብሔር ሆይ በመንፈስ ከአንተ ጋር እግዚአብሔር ሆይ እንድንጣበቅ፣ በጸሎት ስፍራችን እንድንጣበቅ፣ በቃል ህይወታችን እንድንጣበቅ፣ በአገልግሎታችን እንድንበረታ፣ በንግዶቻችን እንድንበረታ፣ በሰጠህን ስራዎች፣ ህልሞች እንድንበረታ ጌታ እግዚአብሔር በኢየሱስ ክርስቶስ ስም እጸልያለሁ። ደግሞ እንደ ዮሴፍ የሌሎችን ሰዎች ህልሞች በመፍታት እግዚአብሔር በእስር ቤት እንዳገለገለ ወደ ህይወታችን በምታመጣቸው ሰዎች፣ በምታመጣቸው ነገሮች እግዚአብሔር አባት ሆይ ሌሎችን ማገልገል እንድንችል እርዳን። እግዚአብሔር አባት ሆይ እናመሰግንሃለን። በእውነት አንተ በጊዜው ትመጣለህ። በጊዜው ነገርን ውብ አድርገህ ትሰራለህ።
እግዚአብሔር አባት ሆይ እናመሰግናለን። ክፉዎች በኢየሱስ ደም የተረገጡ ይሁኑ። ነገሮቻችን በኢየሱስ ስም ይለቀቅ። በኢየሱስ ክርስቶስ ስም የተለቀቀ ይሁን። በጠላት እጅ ያለ፣ በጠላት እጅ የተወሰደ ነገር በሙሉ በጌታ በኢየሱስ ስም የተመለሰ ይሁን። በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ እናመሰግናለን። ስምህን ጠርተን ድነናል፣ ረድተህናል፣ እናመሰግናለን። ይህንን ቃል በሰሙ ሰዎች ሁሉ ዘንድ በልባቸው እግዚአብሔር ቃል እግዚአብሔር ፍሬ እንዲያፈራ፣ 30ም 60ም 100ም እጥፍ እንዲሆን ለእኔም ለእነርሱም እንድትረዳ እንጸልያለሁ። እጅግ አድርገን እናመሰግንሃለን፣ እንወድሃለን፣ እናከብርሃለን። አሜን። በኢየሱስ ስም አሜን። ጌታ ይባረክ። አሜን፣ አሜን፣ አሜን። ሃሌሉያ። ማሳታራ ላዲና ማካራ ላባጋዳጋራ ዲዳ ዳባሳፕታ ላዲሻፕራ። አሜን። ሃሌሉያ። አምልኮ ጥቂት ደቂቃ እናመልክና እንጨርሳለን። ክብሩን እግዚአብሔር ይውሰድ። ሃሌሉያ።
አስገርሞኛል፣ ፍቅር ብቻ ሆኖኛል። ልናገር የቱን ልተወው? ልናገር የቱን ልተወው?
እግዚአብሔር
መቼ መቼ የማረሳ ያረክልኝ ውለታ አለብኝ።
ውለታ አለብኝ። ተባረክ እግዚአብሔር።
ያረከው ቢሆን ምላሼ አምልኮ ስግደት ከነፍሴ ብሰዋ ፊት ቆሜያለሁ ማደሪያ ቤት ብሰዋ ፊት ቆሜያለሁ ማደሪያ ቤት።
እናገራለን። እናገራለን። ኢየሱስ።
መምህር እንዳለ አምላክ ነው እሱ የተባለ።
ሃሌሉያ።
አላየው እንዳንተ አልሰማም። አላየው እንዳንተ አልሰማም።
እናገራለን። እናገራለን። ሃሌሉያ። እግዚአብሔር የተባረከ ይሁን ወገኖቼ፣ እግዚአብሔር አምላክ ይባርካችሁ።
እግዚአብሔር በቃሉ ስለተናገረን ጌታን እጅግ አድርጌ አመሰግናለሁ። አብራችሁኝ ስለቆያችሁ እግዚአብሔር አምላክ ይባርካችሁ። ልባችሁ ይጽና፣ ይበርታ። ጌታ ቅርብ ነው። ደግሞ እግዚአብሔር ይመጣል፣ አልረሳም፣ አይረሳም። አሜን። አመሰግናለሁ። መልካም አዳር፣ መልካም ቀን። ደህና ሁኑልኝ። ቻው።